ሰላም ጤና ይስጥልን። ዛሬ ይዤላችሁ የቀረብኩት ስለ ትምህርት የጥራት አመልካቾች ወይም መለኪያዎች ነው። የትምህርት ጥራት አለ ወይም የለም ስንል ምን ማለታችን ነው? መለኪያችን ምንድን ነው? ለዚህ ጥያቄ መልስ ይዘን ቀርበናል። ተከታተሉን። የትምህርት ጥራት ስንል እንግዲህ መለኪያችን የትምህርት ጥራት መለኪያችን ብዙ ናቸው። ከሀገር ሀገርም የተለያዩ ናቸው። በዋናነት ግን common የሚባሉት አብዛኛው ሀገሮች የሚጠቀሟቸውን መርጠን ነው እዚህ ለማቅረብ የምንሞክረው። የመጀመሪያው የስርዓተ ትምህርቱ ሁኔታ ነው። ስርዓተ ትምህርቱ የተማሪዎችን እና የማህበረሰቡን ፍላጎት፣ ማህበራዊ እና ኢኮኖሚያዊ ፍላጎት ያካተተ ነው ወይ፣ ለዛ ጥያቄ ምላሽ የሚሰጥ ነው ወይ የሚል ነው። ከዚያው ጋር ተያይዞ የስርዓተ ትምህርቱ ከሀገራዊ እና አካባቢያዊ ስርዓተ ትምህርት ጋራ የተቆራኘ፣ የተገናኘ፣ align የሆነ ስለመሆኑ እና እንዲሁም የስርዓተ ትምህርቱ አካታችነት ለተለያዩ ተማሪዎች፣ የተለያየ መማር ፍላጎት ላላቸው ተማሪዎች ምን ያህል ታሳቢ ያደረገ ነው የሚል እነዚህ በስርዓተ ትምህርት ውስጥ በዋናነት ልንለካቸው የሚገቡ ናቸው ማለት ነው። የሁለተኛው የምንለካበት መስፈርት የማስተማር ሁኔታን ነው። የማስተማር ሁኔታ ሲነሳ የመጀመሪያው የሚነሳው የመምህራን ብቃት ነው። የመምህራን የትምህርት ደረጃ ተገቢነት እሱ መታየት ያለበት ነው። ካለው ከተቀመጠው ሀገራዊ ስታንዳርድ አንፃር ትክክል ነው ወይ የሚለው መለኪያችን ነው። ምን ያህሉ መምህራን በተቀመጠው ስታንዳርድ የተመደቡ መምህራን አሟልተዋል የሚለው እሱ አንዱ መጠየቅና መለካት ያለብን እሱን ነው። ሁለተኛው የምንለካው የመምህራን በተከታታይ የሙያ ማሻሻያ ውስጥ ተሳትፏቸው ምንድን ነው የሚመስለው ወይም በ continuous professional development በምንለው CPD በምንለው ውስጥ ተሳትፏቸው ምንድን ነው የሚመስለው፣ ምን ያህል ተከታታይ ስልጠናዎችን ያገኛሉ፣ እድሉ አለ ወይ የሚለው የሚገመገም የምንመዝነው በዚህ ሊሆን ይችላል። ሌላኛው የመምህራን የማስተማር ብቃት፣ በተለይ የማስተማር ብቃታቸው ተማሪዎቹን በአግባቡ ችግር ፈችና በጥልቅ እንዲያስቡ የሚያስችል ነው ወይ፣ የማስተማር ስነ ዘዴያቸው አካታች ነው ወይ የሚለው ይሄም አንዱ የሚለካ ነው ማለት ነው። ሶስተኛው መለኪያችን የትምህርት አካባቢ የሚባለው አካባቢው ለህፃናት፣ ለመምህራን፣ ለመማር ማስተማሩ በአጠቃላይ ከስጋት ነፃ ነው ወይ፣ ምቹ ነው ወይ፣ የሚያስፈልጉ ለመማር ማስተማሩ የሚያስፈልጉ ግብአቶች ተሟልተዋል ወይ፣ የተሟሉ ናቸው ወይ፣ እንዲሁም አካባቢው ወይም ትምህርት ቤቱ ለተለያየ ፍላጎት ላላቸው ለአካል ጉዳተኞች፣ ለሴቶች ሊሆን ይችላል፣ የተለያየ ፍላጎት ላላቸው ተማሪዎች ምቹ ነው ወይ፣ ያስተናግዳል ወይ የሚለው ይሄ የአንዱ መለኪያችን ነው ማለት ነው። So እነዚህ የአንዱ ትምህርት ጥራት አለ የለም ብለን የምንመዝነው የመማሪያ አካባቢውም ነው ማለት ነው። አጠቃላይ ምቹ ነው ወይ የሚለው ይለካል ማለት ነው። ሌላኛው የሚለካ የምዘና ስርዓቱ ምንድን ነው የሚመስለው? በዋናነት ተከታታይ ምዘና የምንላቸው አሉ። በየዕለቱ በሚሰጥ የትምህርት ስርዓት ውስጥ ተከታታይ የሆነ ምዘና አለ። ስለዚህ ያ ምዘና በየዕለቱ የዕለቱን ትምህርት እዛ ተገንዝበዋል ወይ ተማሪዎች የሚለውን የምናረጋግጥበት ስልት ተዘርግቷል ወይ፣ መምህራን ያን ይተገብራሉ ወይ? ይሄ በዋናነት formative assessment የምንለው ነው። ሌላኛው የ summative assessment ኡ ነው። ይሄ ደግሞ በተለይ በማጠቃለያ በሴሚስተር ሊሆን ይችላል፣ በአመቱ መጨረሻ ሊሆን ይችላል። እንዲሁም በስድስተኛ፣ ስምንተኛ እና 12ኛ በእኛ ሀገር ደረጃ በእነዚህ ደረጃዎች የሚሰጠው የምዘና ሁኔታ ስርዓት እሱም አንዱ የምንመዝንበት ከዛ አንፃር የትምህርት ጥራትን ልንመዝን እንችላለን ማለት ነው። አምስተኛው መለኪያችን የተማሪዎች ውጤት ነው። ይሄ በዋናነት ለብዙዎቻችን የሚመጣው ይሄ ይመስለኛል።
ምቹ ትምህርት ጥራት አለው ወይ ስንል የሚመጣብን የተማሪዎች ውጤት ነው። ውጤትም ስንል በዋናነት ተፈትነው በተለያየ ሙከራ ፈተናዎች ሊሆን ይችላል፣ ማጠቃለያ ፈተናዎች ሊሆን ይችላል፣ በተለያየ ክፍል ደረጃ ተሰጥተው የሚያስመዘግቡትን ውጤት የሚመለከት ነው። ብዙዎቻችን ያንን ሊሆን ይችላል ከግንዛቤ ውስጥ የምናስገባው። ሌላኛው ግን ከዚሁ ጋር የሚያያዘው በዋናነት ተማሪዎቹ ተምረው የሚማሩት ትምህርት ከአካባቢያቸው ማህበረሰብ ጋራ ያላቸውን ግንኙነት የተሻለ ከማድረግ አንፃር የማህበራዊና ስሜታዊ ክህሎቶችን እንዲያዳብሩ ከማድረግ አንፃር ምንድነው ያመጣው ለውጥ ትምህርቱ የሚለው በማህበረሰቡ ላይ ተማሪዎቹ በማህበረሰቡ ላይ የሚፈጥሩት ተጽዕኖ እሱ የሚለካ ነው ማለት ነው። ሌላኛው የተማሪዎቹ የ critical think የማድረግ ወይም በጥልቅ የማሰብ፣ ይሄን ስንል ምንድነው? ነገሮችን የማሰላሰል፣ የመተንተን፣ የመገምገም፣ በጥልቅ የማሰብ እንዲሁም የአዳዲስ ሀሳቦችን የማመንጨት አቅማቸው ይሄንን ሁላ አይተን ነው የትምህርትን ጥራቱ አለም የለም የምንልበት አንዱ መስፈርታችን የተማሪዎች ውጤት ነው ማለት ነው። ሶስተኛው የምንለካው ወይም የትምህርት ጥራት አመላካቻችን የማህበረሰቡ ወይም የባለድርሻ አካላት stakeholders engagement የምንለው ተሳትፎ ነው። ይህም እንግዲህ በዋናነት የወላጆች፣ የአካባቢው ማህበረሰብ በትምህርት ስርዓቱ ውስጥ ያለው በትምህርት ስርዓቱ ሂደት ውስጥ አጠቃላይ ያላቸው ተሳትፎ ዝቅተኛ ነው፣ ከፍተኛ ነው ብለን መገምገም እንችላለን። እና ከዛ አንፃር ተሳትፎ ካለ የትምህርት ጥራት አለ ብለን ልንወስድ እንችላለን። አንዱ መለኪያ ነው፣ እንደ መለኪያ ያገለግለናል። ሌላኛው እዚሁ ጋር የሚያያዘው የትምህርት ባለድርሻ አካላት የምንላቸው የተለያዩ ባለድርሻ አካላት partnership ኦች አሉ። የተለያዩ የትምህርት organization ኦች ከትምህርት ስርዓቱ ጋራ ያላቸው ለትምህርቱ ላይ ያላቸው ትብብር ምንድነው የሚመስለው የሚለው ሌላኛው የሚለካ ነው ማለት ነው። በሰባተኛ ደረጃ የምናየው የ leadership ነው። አንዱ የትምህርት ጥራት ላይ የሚገመገመው ትምህርት ጥራት አለ የለም ብለን አስተያየት ለመስጠት አንዱ የምንመዝነው የ effective የሆነ leadership አለ ወይ፣ ያሉት ፖሊሲዎችን፣ የተዘረጉ ስትራቴጂዎችን እነዚህም በአግባቡ የሚተገብር effective የሆነ ውጤታማ የሆነ አመራር አለ ወይ? በትምህርት ስርዓቱ ውስጥ ርዕሰ መምህር፣ supervisor ሊሆን ይችላል፣ የትምህርት ባለሙያ ሊሆን ይችላል። እነዚህ effective ናቸው ወይ? በዚያው ልክ ደግሞ የተጠያቂነት ስርዓት ተዘርግቷል ወይ? ያ ማለት accountability ስንል የተሻለ ስራ ለሰሩ እውቅና የሚሰጥበት፣ የሚመሰገኑበት፣ በዚያው ልክ ደግሞ በአግባቡ የማይሰሩ የሚጠየቁበት ስርዓት ተዘርግቷል ወይ፣ ያ እየተተገበረ ነው ወይ የሚለው እሱን እንመዝናለን ማለት ነው። በስምንተኛ ደረጃ የትምህርት ፍትሐዊነትና ተደራሽነት ነው። በዋናነት የሁሉም ህፃናት ትምህርት በቀላሉ በአካባቢያቸው ትምህርት በቀላሉ ያገኛሉ ወይ? ለዚህም ደግሞ ትምህርት ቤቶች በየአካባቢያቸው በስታንዳርዱ መሰረት ተገንብተዋል ወይ፣ ተሟልተዋል ወይ፣ accessible ናቸው ወይ የሚለው አንዱ የሚለካ ነው። ከዚሁ ጋር የሚያያዘው ያ ማለት ለድሃም የሀብታም ልጅ እኩል የሚማርበት እድል አለ ወይ፣ ሁሉም የትምህርት እድል አግኝተዋል ወይ የሚሉት በ equity እና access ውስጥ አንዱ የምንመዝነው የትምህርት ጥራት ስለመኖር የምናረጋግጥበት ነው ማለት ነው። የመጨረሻው indicator ኣችን international standard ኦች ጋራ ምን ያህል የሀገራችን ፖሊሲ ምን ያህል align ሆኗል ከዓለም አቀፍ ስታንዳርዶች ጋራ የሚለው ነው። በተለይ ከዩኔስኮ ጋራ፣ ዩኔስኮ የራሱ ስታንዳርድ አለው። ከዛ አንፃር ምን ያህል align ሆኗል የሚለው አንዱ ነገር ነው። ሁለተኛው ነገር ግን ዓለም አቀፍ የሆኑ የደረጃ መለኪያዎች ምዘናዎች አሉ።
የእኛ ሀገር ተማሪዎች ያንን ቢፈተኑ ምን ያህሉ ያንን standardize የሆነ ዓለም አቀፍ ፈተናዎችን ብቃቶችን ያሟላሉ የሚለው ሌላኛው መለኪያችን ነው ማለት ነው። ስለዚህ ለዛሬ እነዚህን ነበረ ይዤላችሁ የቀረብኩኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።